እንዴት ሰነበታችሁ ውድ አድማጮቻችን እንዲሁም ተመልካቾቻችን፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ እንላለን። ከዚህ ከፓሮሲያ ሚሽን አገልግሎት የመጽሐፍ ቅዱስ ጥናት ጊዜ ይጀምራል። ከዚህ ሰዓት ጀምሮ ባለፉት ተከታታይ ጊዜያቶች ከኛ ጋር መልካም ጊዜ እንዳሳልፋችሁ እናውቃለን። ዛሬ አምስተኛውን ክፍል ወደ እናንተ ይዘን እንቀርባለን። መጽሐፍ ቅዱስን በጠረጴዛ ዙሪያ እየተወያየ ነው የምንገኘው እና እንግዲህ መፍትሄው የሚለውን ባለፈው አይተናል። ከዚህ ከታላቁ ተጋድሎ ከኃጢአት መግባት ጋር፣ ከእግዚአብሔር ሰው ከመሆን ጋር፣ እንዲሁም ሰውና እግዚአብሔርን ከማስታረቅ በተለይ ከክርስቶስ ኢየሱስ የወንጌል የምስራቹ ቃል ጋር ተያይዞ ያሉትን ሀሳቦች አንስተናል። ዛሬ እንግዲህ ርዕሳችን ቴዲ ምን ይላል? አንተ ታስታውሰንና ከዛ እንቀጥላለን።
ሁለቱ ጎራዎች።
ሁለቱ ጎራዎች፣ ሁለቱ ጎራዎች እና በዚህ ርዕስ ዙሪያ ደግሞ ሁለት ንዑስ ወይም subtopic ኦች አሉ። ምንድን ናቸው እነሱ? አንደኛው ያው በተለያዩ ቡድኖች ወይም ጎራዎች የሚደረገውን እናያለን። ግን በአጠቃላይ ወደ ምርጫ የሚሄድበት አካሄድ ነው ያለው እና እዛ ላይ ሀሳብ እንጨምራለን። እንግዲህ ይህንን ስንመለከት ሳለ ከታላቁ ተጋድሎ ከመጀመሪያ ከጀመርነው ርዕስ ጋር የሚሄድ ነው። ሁለት ቡድን ሁለት ጎራ ከሰማይ ጀምሮ ነበረ እና እንደው ለመነሻ ሀሳብ ያህል አንዳንድ ነገሮችን አንስተን እናያለን። በራዕይ ምዕራፍ 12 ላይ ያለው ሀሳብ በሰማይ ሰልፍ ሆነ ይላል እና ሚካኤልና መላእክቱ ዘንዶም ከመላእክቱ ጋር ተዋጋ። ይሄ ሁለት ጎራ ነው። እዚህ ጋር በጣም የሚደንቀው ይሄ ሰልፍ የሚለው እንግዲህ ጦርነት የሚለው ነው። ጦርነት በሰማይ ተከሰተ፣ ነገሮች ከቁጥጥር ውጭ ከመሆናቸው የተነሳ። ዛሬም ጦርነቶች የሚከሰቱት በምድር ላይ ስናይ መጀመሪያ ድርድሮች፣ ገላጋዮች በመሀል ይገባሉ፣ ተማጽኖች አሉ፣ ልመናዎች አሉ። እነዛ ሁሉ ዋጋ ሲያጡ ነው ጦርነት የሚደረገው እና ሉሲፈር ያስነሳው ሀሳብ በእግዚአብሔር ዘንድ በፍጹም ተቀባይነት ሊያገኝ አልቻለም። ምክንያቱም ያለ ሕግ መኖር እንችላለን ነው፣ ያለ መታዘዝ መኖር እንችላለን፣ ይሄ ነው የተሻለው ለእግዚአብሔር መንግስት የሚል ነው እና እግዚአብሔር ተው ይሄ ነገር አይሆንም አለ። እንዴት እግዚአብሔር እንደዛ እንዳለ እናውቃለን ስንል ከባህሪው ነው። እሱ እንዳየ አይፈርድም፣ እንደሰማ ምን አይልም፣ አይበይንም። እግዚአብሔር ጊዜ ወስዶ ነው የሚያደርገውና ይሄንን ሉሲፈርም ሀሳቡን ስላልቀየረ እግዚአብሔርም ሀሳቡን ስላልቀየረ ወደ ጦርነት ነው የተገባውና የዚህ ጦርነት ምንጩ ግን እግዚአብሔር ሳይሆን ራሱ ሉሲፈር እንደሆነ ተመልክተናል። ይሄ war ወይም ጦርነት የሚለው የግሪኩን ቃል ስንመለከት ፖሊሞስ የሚለውን ቃል ይይዛል እና በሀሳቦችና በእምነቶች ዙሪያ የሚደረግ ግጭት፣ የኒውክሌር ጦርነት ሳይሆን በሁለት ጎራዎች የሚደረግ የፈቃድን ለመቆጣጠር የሚደረግ ፍልሚያ ነው፣ ጦርነት ነው እና አእምሮ የጦርነት ሜዳ ሆኖ ነው የምናየው። ስለዚህ ይሄ ሁለት ቡድን የምንለው በአይን የምናየው በምዕራቡ ዓለም ያለውና በመካከለኛው ምስራቅ ያለው ራሻና በዛ በኩል ያለው ሳይሆን በአእምሮ ላይ የሚደረግ መንፈሳዊ ይዘት ያለው ፍቃድን ለመቆጣጠር የሚካሄድ አካሄድ ነው ማለት ነው። ስለዚህ አሁን ብዙ መጽሐፎች ብዙ ትንተናዎች ከሚያስቀምጡት የተለየ ጦርነት ነው የምንነጋገረው። እሱ ያው እንደምታውቁት ግልጽ ነው እና አእምሮን ለመቆጣጠር የተደረገ፣ እምነትን ለመቆጣጠር፣ ቃላትና ተግባራትን ለመቀየር፣ ልማዶችን፣ በአጠቃላይ የሰው ባህሪን ለመቀየር ወይም የመላእክትን ባህሪ ለመቀየር፣ በመጨረሻም የመላእክትንም የሰውንም ፍጻሜ ለመቀየር የተደረገ ጦርነት ነው። ስለዚህ እንግዲህ ተመልካቾቻችን ይህንን እያየን ስንሄድ በየትኛው ጎራ ውስጥ ነን የሚለውን እናያለን። ግን እስቲ ከሰማይ ጀምረናልና ሀሳቡን እያሰፋን እንሄዳለን።
እንግዲህ ይሄንን ሀሳብ አሁን ባለፉት ጊዜያቶችም ስለ መፍትሄው አንስተናል እና እግዚአብሔር መፍትሄውን እንደሰጠ አይተናል እና ያንን መፍትሄም የሰጠበት ምክንያት ችግር ስላለ ነው በአንደኛው side ሰውን የሚጎትተው ነገር አለ፣ በዛኛው side ደግሞ የሚጎትተው ነገር አለ እና እግዚአብሔር ይሄንን ሀሳብ ገና ከፍጥረት ጀምሮ ለአዳምና ለሔዋን ግልጽ አድርጎታል እና ከሁለት እንደተከፈለ አሳይቷቸዋል። እንደውም ገናም ክፉና መልካሙን ከምታስታውቀው እንዳትበላ ሁለት ነገር አስቀምጧል እግዚአብሔር እዛ ላይ እና ይሄን በበላ ጊዜ ሕይወት ትኖራለህ፣ ይሄን ከበላ ደግሞ ትሞታለህ። ሁለት ነገር አለ እና ከዛ በኋላ አዳምና ሔዋን ኃጢአት ከሰሩ በኋላ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር እዛ ላይ እግዚአብሔር ቃል የሚናገረው ነገር አለ እና እግዚአብሔር አምላክ ቁጥር 14 እባቡን አለው፣ ይህ ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህ ትሄዳለህ፣ አፈር በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ የሚል ሀሳብ አለ እና እዚህ ላይ በአንተና በሴቲቱ መካከል አለ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እንደው እዚህ ላይ ለተመልካቾቻችንም መናገር የምፈልገው ባለፈው ሀሳብ መፍትሄው ከእግዚአብሔር ዘንድ ነው ብለናል እና አሁንም እግዚአብሔር ለኃጢአት መፍትሄው ከእግዚአብሔር ዘንድ ጠላትነትን ለክፉ ለኃጢአት ኃጢአትን ላለመውደድ ኃጢአትን ላለማፍቀር መፍትሄውን ያንን ለማድረግ የሚችለው በልባችን ውስጥ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር እዚህ ላይ በአንተና በሴቱ እየተናገረ ያለው እባቡን ነው። እንግዲህ ባለፈው ጊዜ አይተናል። ራእይ ምዕራፍ 12 እባቡ ማን ነው ብለናል። እዚህ ላይ በተምሳሌት የተቀመጠው ማን ነው? ዘንዶ በሴቱ ላይ ተቆጥቶ ይላል ቁጥር 12 እና 17 አይደል? ራእይ ምዕራፍ 12 ቁጥር 9 ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን ታላቁ ዘንዶ እርሱ የቀደመው እባብ ተጣለ። የቀደመው ያለበት ምክንያት አለ እግዚአብሔር ቃል ለምን ገና ከድሮም ጀምሮ ነበር እና እግዚአብሔር ዘፍጥረት ምዕራፍ 3 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አስቀምጥ። በቀደመው እባብ ዲያብሎስ ነው። በእሱና በሴቲቱ መካከል ጠላትነት ነው። ሁለት ጎራ አለ። ዘር አላት ማለት ነው። ዘር አለው ማለት ነው። ሴቲቱ ዘር አላት፣ ይሄኛውም ዘር አለው። ምንድነው? ሁለቱም ተከታዮች አሏቸው ማለት ነው። ሁለቱም ለራሱ ጎራ ምን የሚፈልጉት ነገር እንዳለ መጽሐፍ ቅዱሳችን ያስቀምጣልና ይሄ ጎራ ደግሞ በመልካምና በክፉ መካከል ታላቁ ተጋድሎ ያለበት እስካሁን ያወራንበት መልካም የእግዚአብሔርን ባህሪ ይወክላል፣ ክፉ የዲያብሎስን ይወክላልና ጠላትነት መኖር አለበት። ጎራ አለ። አሁን እያንዳንዱ ቤተክርስቲያን፣ እያንዳንዱ የእምነት ተቋም፣ እያንዳንዱ ሰው፣ እያንዳንዱ መሪ፣ እያንዳንዱ አገር ሁሉም በዚህ ምድር የሚንቀሳቀስ ወይ ከአንዱ ነው ወይ ከሌላኛው። ይሄ ጎራ እንዳለ ያሳያል። ስለዚህ እግዚአብሔር ቃል ሴቲቱ ምንድን ነው ብለን ስናይ በኤፌሶን ምዕራፍ 5 ላይ የተቀመጠውን ሂደን ማንበብ እንችላለን እና የእግዚአብሔር ቃል ሴትን በምንድን ነው የሚወክለው? አሁን እዚህ ላይ ግርታ እንዳይፈጠር በኤፌሶን ምዕራፍ 5 ላይ ቀድሞ ያወጣ ካለ ሊያነብልኝ ይችላል። ቁጥር 24 እንደዚህ ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ መልክ ይገዙ ይላል። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶችን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ምን አለ ሰጠ። ቤተ ክርስቲያንን እንደ ሴት ይወክላል። ስለዚህ እዚህ ላይ የምናየው በሴቲቱ የሚለው ቤተ ክርስቲያን እንደሆነ የእግዚአብሔርን የምትከተል ቤተ ክርስቲያን አለች አለ አንድ group አለ። በዛኛው ደግሞ ዲያብሎስን የሚከተል ሰይጣን እባብን የቀደመው የሚከተል አለ እና ይሄ እዚህ ላይ ሁለት ጎራ እንዳለ እግዚአብሔር ራሱ አስቀምጦልናል።
ከመጀመሪያ ቅድም ኤፍሬም ሲጠቅስ ከመጀመሪያ ጀምሮ ጎራዎች አሉ። በተለይ ጦርነቱ ከተነሳ በኋላ በሰማይ ሁለት ጎራ ነው የሆነው። በራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤል እና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋራ ተዋጋ አልቻላቸውም ይላል እና ከዛ ወረድ ብለን ቁጥር 4 ላይ ስንሄድ ጅራቱም የዘንዶ ጅራት ማለት ነው የሰማይን ከዋክብት ሲሶውን እየሳበ ወደ ምድር ጣላቸው። ይሄ የሚያሳየው ምንድን ነው? ሲሶ ወይም አንድ ሶስተኛ የሆኑ መላእክቶች በአንድ ሰልፍ በአንድ ጎራ፣ ሁለት ሶስተኛ የሚሆኑት መላእክቶች ደግሞ በሌላ ጎራ፣ ሁለት ጎራዎች እንደተፈጠሩ ነው የምንመለከተው። ከዛ ሰይጣን ተሸንፎ ከመላእክቱ ጋር ከተጣለ በኋላ፣ ወደ ምድር ከተጣለ በኋላ፣ ዘንዶም ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባለችው ሴት ፊት ቆመ። አሁን ወደ ምድር ከተጣለ በኋላ፣ ይሄ ዘመናት ካለፉ በኋላ፣ እግዚአብሔር በሰጠው ተስፋ መሰረት ሴቲቱ ዘር ልታፈራ ልጅ ልትወልድ ስትል ያንን ለማዋጥ ቆመ ይላል። ቅድም ጠቅሰዋል አንቲ፣ በዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘሯና በዘርህ መካከል ጠላትነት አድርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ይናገራል። እና አሁን የሴቲቱ ዘር አንተ እንዳልከው የሰይጣን ደግሞ ዘር ሁለት ዘር እንዳለ እንመለከታለን። እና ይሄ ከዘፍጥረትም ከመጨረሻዋን ቤተክርስቲያን ጋራ ከሁለቱም ጋራ ይያያዛል። በትክክል ደግሞ literally አዳምና ሔዋን ተስፋ ተሰጧቸው ከኤደን ገነት ተባረሩ። ከኤደን ገነት ከወጡ በኋላ እቺ ሔዋን የምትወልደው ልጅ ነፃ አውጥቶ ወደ ኤደን ገነት ይመልሰናል የሚል ተስፋ እንዳላቸው የሚያሳዩ ጥቅሶች በመጽሐፍ ቅዱስ ውስጥ አሉ። ለምሳሌ በዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳምም ሚስቱን አወቀ፣ ጸነሰችም፣ ቃየልንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው ስትል ቃየል አለችው እና ትወልጃለሽ ተብላለች፣ ዘር ይመጣልሻል ተብላለች። ስለዚህ ይሄ አገኘው አለች የተባለው ተስፋ ከእግዚአብሔር ዘንድ የተባለው ዘር ተገኘ ብላ በቃየል ላይ ተስፋ አርጋ ነበረ፣ ግን ሳይሆን ቀረ። ቃየል ከእግዚአብሔር ጎራ ከኢየሱስ ክርስቶስ ጎራ መሆኑ ቀርቶ ከጠላት ከዘንዶ ጎራ ሆነና ወንድሙን አቤልን እንደገደለ እንመለከታለን። በጣም የሚያስገርመውና የሚያስደንቀው ነገር እኔ ይህንን ስገነዘብ ወይም ይህንን ጥቅስ ስመለከት እጅግ በጣም ነው በቃ ድንቅ ያለኝና የእግዚአብሔር ቃል እንዴት harmony እንደሆነ ያሳያል። በዘፍጥረት ምዕራፍ 4 ቁጥር 25 ላይ አቤል ከሞተ በኋላ ሔዋን ትጸንሳለች እና አዳምም ደግሞ ሚስቱን አወቀ፣ ወንድ ልጅም ወለደች፣ ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ይላል። ሌላ ዘር፣ ያ ዘር ተተካ። ስለዚህ አሁን ይሄ ሴት የተባለው አቤል በሞተው አቤል ነፃ እንዲያወጣ እና መልሶ ወደ ገነት እንዲመልሳቸው ተስፋ አድርገው ነበር፣ ግን ቃየል ገደለው። ስለዚህ በዛ ምትክ ደግሞ ልጅ ተሰጠኝ፣ ዘር ተሰጠኝ ስትል ይህንን ልጅ ሴት ብላ እንደጠራችው እናያለን። ግን አልሆነም። የሚያሳዝነው ነገር ይሄም ሁኔታ እንዳልሆነ እንመለከታለን። ወደ ምዕራፍ 6 ዘፍጥረት ምዕራፍ 6 ላይ ስንመለከት የሴት ዘሮች በአንድ በኩል የቃየል ዘሮች በሌላ በኩል ሁለት ጎራዎች ነበሩ። ግን ሰይጣን ይህንን የእግዚአብሔርን ተስፋ ለመስበር ሲል በጣም የሚያሳዝን ነገር አደረገ። ምን አደረገ? የሴት ዘሮች ወይም የእግዚአብሔር ልጆች የተባሉት ከቃየል እነዛ እግዚአብሔርን ከማያምኑት ሴቶችን መረጡ ይላል ዘፍጥረት ምዕራፍ 6 ቁጥር 1 ላይ። እንዲሁም ሆነ ሰዎች በምድር ላይ በብዛት በጀመሩ ጊዜ ሴት ልጆች ተወለዱላቸው። የእግዚአብሔር ልጆችም እነዛ ከሴቲቱ ዘር የሆኑት ማለት ነው። የእግዚአብሔር ልጆችም የሰውን ሴት ልጆች መልካቸው እንደሆነ መልከ መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶች ለራሳቸው ወሰዱ። ተቀላቀለ። ሰይጣን ይህ ተስፋ እንዳይፈጸም ከሴቲቱ ዘር የሚመጣው አዳኝ እንዳይወለድ ቀላቀለው በጋብቻ። ዛሬም ብዙ ጊዜ እንደዚህ ነው የሚያደርገው ሰይጣን እና የእግዚአብሔርን ዓላማና ዕቅድ ለማጥፋት ኃጢአትን እና ጽድቅን መቀላቀል፣ መደበላለቅ እና በነገራችን ላይ ብዙ ጽድቅ ቢኖርና ጥቂት ኃጢአት ወይም አመፃ ቢገባበት በሙሉ ዋጋ የለውም እና ሰይጣን ይህን ስለሚያውቅ አንድ ላይ ምን አደረጋቸው? ቀላቀላቸው። እግዚአብሔር በጣም አዘነ። ከትንሽ ጊዜ በኋላ ባለፈው ጊዜ ስናጠና አንተነህ ሲናገር እንደነበረው ኃጢአት እንደ መርዝ ነውና ጥቂት ጠብ ማድረግ ብቻ ነው ብክል ነው የሚያደርገው፣ ለመስፋፋት ወደኋላ የማይል ነው። ስለዚህ በምድር ላይ በሙሉ ኃጢአት እንደተስፋፋ ነው የምንመለከተው እና እግዚአብሔር አዘነ። ቁጥር 3 ላይ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖችም 120 ዓመት ይሆናሉ ብሎ እግዚአብሔር አዘነ። ቁጥር 5 ላይ እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞት ሁል ጊዜ መጥፎ ወይም ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል እና አሁን እግዚአብሔር በቃ በሙሉ ተበከለ፣ ለማጥፋት እንደወሰነ እንመለከታለን። ግን እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ላይም እንደምናየው ጥቂት ቅሬታዎች ወይም ከእግዚአብሔር ወገን የሚቆሙ ጥቂት ሰዎች ሁል ጊዜ አያሳጣም እግዚአብሔር። ስለዚህ ኖህና ቤተሰቦቹ እንደወጡ እና ከዚህኛው ጎራ ጥቂት እንኳን ቢሆኑ የእግዚአብሔር ጸጋ የበዛለት ኖህ እንደተገኘ እናያለን ማለት ነው።
ልክ ነው። እንቀጥላለን ውይይታችንን። በጣም የሚገርመው መጀመሪያ ሉሲፈር አእምሮ ውስጥም ይሄ ተጋድሎ ነበረ። ምክንያቱም በእግዚአብሔር ሀሳብም ሆነ በእግዚአብሔር መንግስት ውስጥ እንግዳ ሆኖ የመጣው ነገር የኃጢአት የሚባለው ነገር ነው። እሱ ወዲያውኑ ሉሲፈር ይሄ እግዚአብሔርን ማስወገድና አምልኮን ከፍጡራኑ የመቀበሉ ሀሳብ እንደመጣለት እሺ ብሎ አልሄደም። ምክንያቱም እኛም ዛሬ በአእምሯችን ውስጥ አንድ ነገር ሲከሰት ወዲያውኑ ማንም ሰው ቢሆን ክፉ ለማድረግ፣ ለመግደል፣ ለማቃጠል፣ ለማጥፋት አይሄድም። ትግል ይኖረዋል። ምርጫ ስላለው በአንደኛው ሕሊናው በኩል ተው እንጂ ይሄ ትክክል አይደለም፣
ኃጢአትን ጠላትነትን አኖረ፣ አስቀመጠ።
እግዚአብሔር። ይሄ ሰው ከወደቀ በኋላ ነው። በፊት ግን በመላእክት ዓለምም እንግዳ የሆነው ነገር በሉሲፈርና በቀሩት መላእክቶች ውስጥ ሲከሰት ይሄ በእግዚአብሔር መንግስት ውስጥ አዲስ ነገር ነው እና ለዛ ነው ኃጢአትን በቃ ሕግን መተላለፍ ነው ብሎ መጽሐፍ ቅዱስ የሚዘጋው። በጣም ልንፈታው ልንተነትነው የምንችለው ነገር አይደለም። ምክንያቱም ልንተነትነው ስንሞክር ወይም ከተቻለ ምክንያት እንሰጠዋለን፣ ኃጢአት መሆኑ ይቀራል ማለት ነው። ስለዚህ ምን ይላል መጽሐፍ ቅዱስ በአንደኛ ቆሮንቶስ 2:16 እንዲያስተምረው የጌታ ልብ ማን አውቆት፣ እኛ ግን የክርስቶስ ሐሳብ አለን ወይም ልብ አለን የሚለውን ሐሳብ እናያለን። እና የእግዚአብሔር ልጆች የእግዚአብሔር ሐሳብ የእግዚአብሔር አእምሮ እንዲኖራቸው ጳውሎስ ይሄ አለን ብሎ ደግሞ በድፍረት ይናገራል። ሰይጣን ግን የሚያደርገው ምንድን ነው? ሁለተኛ ቆሮንቶስ 4:4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው። የክብሩ ወንጌል ብርሃን ክብሩ ምንድን ነው? ባህሪው ነው። የእግዚአብሔር ማንነት ነው። የእግዚአብሔር አምሳል ነው። የእግዚአብሔር መልክ ነው። ይሄ ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ጳውሎስ በክርስቶስ ኢየሱስ የእግዚአብሔር ሐሳብ ይኖረናል ሲል ይህንን ሐሳብ የእግዚአብሔርን የክብሩን ወንጌል ይህንን ባህሪውን ይኖረናል ሲል የዚህ ዓለም አምላክ ሰይጣን ነው። ይህንን ሐሳብ ማሳወር ነው። ስለዚህ የእግዚአብሔርን ባህሪ ከሰዎች አእምሮ ከመላእክት አእምሮ እንዳጠፋ እንደሚያጠፋም ዛሬ እንመለከታለን። ወንጌል ግን የምስራቹ አሁንም ስንቀጥል ሁለተኛ ቆሮንቶስ 4 እዛው መጽሐፍ ላይ ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። አያችሁ፣ አሁን የክብሩ እውቀት የባህሪው እውቀት በውስጣችን እንዲበራ በክርስቶስ ኢየሱስ አማካኝነት እግዚአብሔር ምን አለ? በጨለማ ላይ ብርሃን ይብራ አለ። በወንጌል አማካኝነት መፍትሄውን አይተናል። ይሄ ብርሃን ምንድን ነው ብለን ስናይ ክርስቶስ ኢየሱስ ነው። መዝሙር 119 105 ላይ ደግሞ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ስለዚህ በመታዘዝ ውስጥ በእግዚአብሔር ሕግ ውስጥ የእግዚአብሔርን ባህሪ እናያለን፣ የእግዚአብሔርን ክብር እንለማመዳለን። ይህንን በስጋችን ማድረግ አንችልም፣ በክርስቶስ ኢየሱስ ጸጋ። ይህንን ከሰዎች አእምሮ በማጥፋት መንፈሳዊ የሆነውን ነገር እናያለን፣ ትግሉን እናያለን። የሰይጣን ባህሪ፣ የእግዚአብሔር ባህሪ። ከዛ በኋላ አካል ሲይዙ ጎራ ሲለዩ ደግሞ እናያለን። ሚካኤልና ዘንዶ፣ መላእክቱና ከዛ መጣን ሴቲቱና እባቡ፣ የሴቲቱ ዘር የእባቡ ዘር እያለ ይቀጥላልና ካፍታ ቆይታ በኋላ እንመለሳለን። ውይይታችንን እንቀጥላለን። ተመልካቾቻችን ከኛ ጋር ቆዩ።
እሺ፣ ከአፍታ ቆይታ በኋላ ተመልሰናል። በያላችሁበት መልካም ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። አንተነህ፣ እንግዲህ ቅድም ቴዲም አንስቶታል እና በዚህ በሁለቱ ጎራ መካከል የሚደረገው ፍጭት እንደውም አንድ ሀሳብ ማንሳት እንችላለን። አጀማመሩ ከአንድ ምንጭ ነው፣ ከአንድ ማህፀንም ነው አንዳንድ ነገሮችን ስናይ እና ይሄንን እስቲ እንደው ተጨማሪ አድርገህ የምታብራራው ካለ እንዴትስ ይሆናል? ከአንድ ምንጭ ሁለት ነገር ይቀዳል እንዴ?
እንግዲህ መጽሐፍ ቅዱሳችን ግልጽ አድርጎ ክርስቶስ ምድር ላይ በነበረ ጊዜ ሁለት አይነት ነገር እንዳለ ይናገራል። ማቴዎስ 7:14 ላይ ሄደን ብናይ ጠባቡ መንገድ፣ ሰፊ መንገድ ብሎ ያስቀምጠዋል እና ይህን አይነት ነገር ውስጥ እንዳለና ህይወታችን በዚህ በሁለት ነገር ላይ እንትን ያለ ነው፣ ወይ ከዚህኛው ነው ወይ ከዛኛው ነው። ግን ገና ከፍጥረት ጀምሮ ይሄን ነገር እየለየለት እንደመጣ እናውቃለን እና እንደው ድንግዝግዝ ያለ ጎራ አይደለም። ገና ሲጀምርም በቃ ይታወቃል እና ይሄንን የምናየው ምናልባት በዘፍጥረት ምዕራፍ 4 የቃየልና የአቤል ጉዳይ ነው እና ቅድም ካልገው ሀሳብ ጋር የክርስቶስ ሀሳብ እንዲኖረን እግዚአብሔር ይፈልጋል። ጳውሎስም ይናገራል፣ በክርስቶስ የነበረው ሀሳብ በእናንተ ዘንድ ይሁን እያለ ይናገራል እና ሌላ ሀሳብ መውጣት እንዳለበት ያውቃል ጳውሎስ እና የክርስቶስን የመሰለ ነገር ነው። ምክንያቱም በክርስቶስ ነው የተፈጠርነው። ባለፈው ፕሮግራማችን ላይ አይተናል። በማን ተፈጠር? በክርስቶስ። ሁሉ ለሱ ለሱ በእርሱ ሆነ፣ በእሱ ተፈጥሯል ነው የሚለው እና በክርስቶስ ተፈጥረናል። እግዚአብሔር ክርስቶስን ሲልክ ደግሞ የልጁን መልክ እንድንመስል ነው ይላል እግዚአብሔር ቃልና ያንን እንድንመስል ነው የተጠራ ነውና ይሄ ኃጢአት፣ አመፅ፣ በደል ምን ያህል ቤተሰብ ድረስ ገብቶ እኛ ውስጥ ገብቶ እንደሚበታትንና ጎራ እንደሚለይ ይናገራል። ዘፍጥረት ምዕራፍ 4 ላይ አዳም ሚስቱን ሔዋንን አወቀ። ቅድም ቴዲ ያነሳው ጸነሰችም፣ ቃየንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙ አቤልን ወለደች። አቤል በግ ጠባቂ ነበር፣ ቃየን ምድርን የሚያርስ ነበር። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ፣ አቤል ደግሞ ከበጎቹ በኩራት ከስቡ አቀረበ ይልና እግዚአብሔርም ወደ አቤል ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን ምን አላለም? አልተመለከተም። ከዛ በኋላ ታሪኩን ስናይ ቃየንም እጅግ ተናደደ፣ ፊቱ ምን አለ? ጠቆረ። እግዚአብሔር ቃየንን አለው ለምን ተናደድክ? ለምን ፊትህ ጠቆረ? መልካም ብታደርግ፣ እንግዲህ እግዚአብሔር ምን እያለ ነው? መልካም አድርግ፣ ክፉ አታድርግን። ሁለት ጎራ ለቃየል እየነገረ ነው። ወደዛኛው side አትሂድ እያለው እየተናገረው ነው። የሚበራ አይደለም። መልካም ባታደርግ ግን ኃጢአት በደጅ ታደባል፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየን ወንድሙን አቤል ና ወደ ሜዳ እንሂድ አለው። በሜዳም ሳለ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለው ይላል። ስለዚህ እዚህ ላይ ሁለቱ መስዋዕት እንዲያቀርቡ እግዚአብሔር አስቀምጧል።
በጣም እንደው እንዳላቋርጥ ተጋድሎ እንደውም ገደለው ወደሚለው ሁሉ ይደርሳል ማለት ነው።
ይደርሳል። ይሄ ተጋድሎ ወደ መሞትና ወደ መኖር የሚወስድ ተጋድሎ ነው። ምንም ይሄ ልዩ እንትን የለውም። አንደኝ ምናልባት አቤል ቢሞትም ግን ዕብራውያን ላይ ምን ይላል? እስከዛሬ በመስዋዕቱ ምን ይላል? ይናገራል። ህይወት ያለው ነገር ነው። ህይወት ያለው ነገር ነው እና አቤል በግ ጠባቂ ነበር። እግዚአብሔር ወደ ከብዙ ቀን በኋላ ቃየን ምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ግን ከበጎቹ በኩራት ከስቡ አቀረበ። ጎራ አለው። Already አቤል የትኛው ጋር መሆን እንዳለበት ለይቷል። እና ይሄ ከዛ መስዋዕቱን እግዚአብሔር ወደ አቤልና ወደ መስዋዕት ተመለከተ፣ ወደ ቃየን ወደ መስዋዕት አልተመለከተም። ለምንድን ነው እግዚአብሔር ይሄንን ያደረገው? እግዚአብሔር ጎራውን የሚለየው ወደ በበጉ አማካኝነት ነው። በታረደው በግ አቤል እዚህ ላይ ባረደው በግ አማካኝነት ነው ጎራው የተለየው።
በጣም ወሳኝ ነጥብ ነው።
ይሄንን ነገር እኛም እኛ ከየትኛው ጎራ ነን? አሁን ከቃየል ነን ወይስ ከአቤል ነን? አዳምና ሔዋን ያደረጉት እንደ ቃየል፣ ምክንያቱም የራሳቸውን ነገር ነው ይዘው የመጡት። አቤል ግን ከተሰጠው ነገር ላይ እግዚአብሔር ካዘጋጀው ነገር ላይ ነው ይዞ የመጣውና ይሄንን በጉ እግዚአብሔር ነው፣ ክርስቶስ ኢየሱስ ነው። እንደውም በራእይ ምዕራፍ 7 ላይ ሄደን ስናይ ማህተሙ የበጉ ማህተም ራእይ ምዕራፍ 14 ላይ ይናገራልና የአባቱ ስምና የበጉ ስም በግንባራቸው የተጻፈላቸው ብሎ ያስቀምጣል እና ይሄን በጣም ትልቅ የሆነ ነገር ነውና የኛ ጎራ የኛ የሚለይልን ክርስቶስን ከክርስቶስ ጋር ባለን ነገር ላይ የክርስቶስ ከሆንን ነው። ቃየል ክርስቶስን አልፈለገም። አቤል ግን ለኃጢአቱ፣ ለበደሉ፣ ለሰራው ነገር በሙሉ ወደ ማን ነው የተመለከተው? ባለፈው ጊዜ ፕሮግራማችን አይተናል። ወደ እባቡ ተመልከቱ ነው፣ ወደ እግዚአብሔር ዮሐንስ ሲጠቁማቸው ነበርና የእግዚአብሔርን ኃጢአት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ወደ በጉ እንዲያዩ ሲጠቁማቸው ነበርና አቤል ጎራውን ያደረገው በበጉ በታረደው በግ በሚታረድ መስዋዕት በሚሆን በሚሞተው በግ ላይ ነው።
እዚህ ላይ እንደውም ዋና ነጥብ ሳንጠቅሰው ማናልፈው ትልቁ ነጥብ ምንድን ነው? ጦርነቱ ይሄ ታላቁ ተጋድሎ የሚባለው ነገር ዋናው አስኳል ወይም ደግሞ በምን ዙሪያ ነው የሚደረገው? በአምልኮ ዙሪያ ነው። በአምልኮ ዙሪያ ነው። በሰማይም ሉሲፈር ጦርነት ያነሳው ጎራ የለየው እግዚአብሔር አምላክህን ብቻ አምልክ ለእሱ ብቻ ስገድ የሚለው ለምን እኔስ አልመለክም ወይ፣ እኔስ በዙፋን ላይ አልቀመጥም ወይ የሚል በአምልኮ ጉዳይ ነው ጦርነት የተነሳው። አሁንም በቃየልና በአቤል የምንመለከተው አምልኮ ጉዳይ ነው። የአምልኮ ጉዳይ ነው እና እግዚአብሔር ከኃጢአት በኋላ ኃጢአት ከገባ በኋላ በበጉ አማካኝነት በበጉ ደም አማካኝነት ነፃ እንደሚያወጣ፣ ስለዚህ በበጉ ላይ ማመን አምልኮ ማድረግ ተገቢ እንደሆነ ነግሯቸዋል። ስለዚህ ሁለቱም ልጆች ያውቃሉ። ስለዚህ አቤል ትክክለኛውን ነገር ሲያውቅ፣ ቃየል በአመፃ ከምድር ፍሬ አመጣ። የሆነ ሆኖ ግን አንዳንድ ሰዎች እንዴ አቤልማ እኮ እረኛ ነው፣ በጎች አሉት፣ ከበጎች ገበሬ ነው፣ ከየት ያምጣለት የሚል አስተሳሰብ አላቸው። ግን እንዲህ ብለን እንኳን ብናልፈው በኋላ ላይ እንያዛለን። የምንያዘው የት ጋ ነው? እግዚአብሔር ራሱ መጥቶ ለምን ፊትህ ጠቆረ? መልካምን ነገር ማድረግ ስታቅ ክፉ ነገር ለምን ታደርጋለህ? ስለዚህ መልካምን ብታደርግ ፊትህ የሚበራ አይደለምን? ይሄ ምን ማለት ነው? እንደ በቃ እንደ አቤል አድርግ እያለው ነው። እንደው እንኳን የመጀመሪያውን ምክንያት እንኳን ብንቀበል ሁለተኛ እድል ሰጥቶታል እግዚአብሔር። እንደ አቤል አድርግ፣ አምልኮ የምቀበለው የመዳን መንገድ አንድ ነው፣ በበጉ ነው የምቀበልህ።
አንተ የምቀበልህ በበጉ ነው፣
እና ብዙ ጊዜ አሁንም ተመልካቾቻችንም ትኩረት እንዲያደርጉት የሚፈልግ የእግዚአብሔር ቃል እንዳለ እናመልካለን፣ የእግዚአብሔር ቃል እንደሚያዝ እንመላለሳለን በፊቱ። ከዚህ ቃል ውጪ በሆነ ነገር ምንም አይነት ስርዓትና አምልኮ ልናደርግ አይገባም። ቃሉ በሚለን መንገድ ነው መሄድ ያለብን። መፈተኛው ቃሉ ነው። የእግዚአብሔር ቃል ምን ይላል? ሰባተኛውን ቀን ባረከውም፣ ቀደሰውም፣ ለየውም ይላል እና ለአምልኮ የተለየ እንደሆነ ይናገራል። ሰባተኛው ቀን ደግሞ የመጀመሪያው ቀን አሃዱ የተባለው የእሁድ እንደሆነ እናውቃለን። እሁድ አንድ ማለት ነው። ከዛ 1 2 3 ብለን ቆጥረን ቅዳሜ ሰባተኛው ቀን ነው። እግዚአብሔር በቃሉ በቃ በዚህ በመጽሐፍ ቅዱስ ላይ ያው በጥቁርና በነጭ ስለሚጻፍ በጥቁርና በነጭ ቁልጭ ብሎ የተጻፈ ሰባተኛውን ቀን ባረከው ቀደሰውም። ሰባተኛው ቀን የእግዚአብሔር የአምላክ ቀን ነው፣ በሱም የተቀደሰ ጉባኤ ይሁንልህ፣ ይህ ለልጅ ልጅህ ለዘላለም ብሎ እግዚአብሔር ቃል black and white ጽፎ ሰዎች በመጀመሪያው ቀን ነው የምናመልከው። ይሄ የቃኤል መንገድ ነው፣ ተጋድሎ ነው ያው እና የመጀመሪያው ቀን የቃኤል መንገድ ነው። በቃ እኔ ባልኩት ለምን አትቀበለኝም? እግዚአብሔር ያለው እያለ ሰዎች እኔ ባልኩት ለምን አትቀበለኝም ይላል። ከመጀመሪያ እስከ መጨረሻ አምልኮ እንደሆነ center ኡ እናያለን። ታላቁ ተጋድሎ
በጣም የሚገርም ነው። የእግዚአብሔር ልጆችና የሰዎች ሴቶች ልጆች የሚለው ሀሳብ ላይ ከዚሁ ጋር ተያይዞ ዘፍጥረት ምዕራፍ 6 ቁጥር 4 ላይ በዚያ ወራት ኃይለኞች ሰዎች ነበሩ በምድር ላይ። ለምንድን ነው የኖሩት? ደግሞም የእግዚአብሔር ልጆች የሰውን ሴቶች ልጆች ካገቡ በኋላ ልጆችም ከወለዱላቸው በኋላ። እነዚህ ግን ኃይለኞች ለክፋት ኃይለኞች ሆነው ነው የተነሱት። ውሸትና እውነት ሲደባለቅ የሚመጣው ውጤት እርኩስ ነው፣ እርጉም ነው፣ የከፋ ነው። የሰይጣን ስራ ደግሞ ሁልጊዜ ምንድን ነው? ባቢሎን ነው። ባቢሎን ምንድን ነው? ድብልቅ ማለት ቅይጥ ማለት ነው። ስለዚህ እውነትን ከውሸት ጋር መቀየጥ ውጤቱ እንዲህ አይነት በእግዚአብሔር ላይ የሚነሱ ለመልካም አይደለም ኃይለኞች ሆኑ፣ ለጽድቅ አይደለም፣ በጎ ለማፍቀር አይደለም፣ ለክፉ ነገር ኃይለኞች ሆኑ። ለዚህ ነው የባቢሎን ከተማን የምናያት። አሁን እንግዲህ ተጋድሎ እየቀጠለ ሲሄድ በጣም እየጦዘ ነው የሚሄደውና ኢየሩሳሌምና ባቢሎን ይመጣሉ። በተለይ በዘፍጥረት ምዕራፍ 11 ቁጥር 4 ላይ ስንመለከት ምን አሉ ሰዎች? ከኖህ የውሃ ጥፋት ዘመን በኋላ የምንለው ነው። የዳኑ ሰዎች ግማሹ የነ ሴትን ዘር ይዘው ሄዱ፣ የእግዚአብሔር ልጆች ተባሉ። ግማሹ ግን ምን አለ? በሚመጣው ውሃ እንዳንጠፋ እዚህ ጋር ያሉትን አሉም ኑ አገር ለኛ እንስራ ወይም ከተማ እንስራ፣ ግንብም ራሱ ወደ ሰማይ የሚደርስ ስማችንንም ምን እንበለው እናስጠራው፣ በምድር ሁሉ ላይ እንዳንበተን። ከዛ በኋላ እግዚአብሔር ከዚያ በተናቸው፣ በምድር ላይ ሁሉ አገሪቱንም መስራት ተዉ አቆሙ ይላል። ስለዚህ ስሟ ማን ተባለ? ባቢሎን ተባለ ይላል። ስለዚህ ባቢሎን የተባለው ድብልቅልቅ የተበረዘ ከምን ጋር? ክፉና እውነትና ውሸት። ነገር ግን ክፉና መልካም መልካም ይሆናል እንዴ? እውነትና ውሸት እውነት ይሆናል እንዴ? አይሆንም። መጀመሪያም ለነ አዳም ለነ ሔዋን እውነትና ውሸትን ደባልቆ ነግሮ ነው። እንደ እግዚአብሔር መልካምና ክፉ የሚል ሞትን ግን ምን አትሉ አትሞቱ። ድብልቅ ነው። ስለዚህ የዚህ የድብልቅ ሁኔታ ይቀጥላል። ከዛ ኢየሩሳሌምን ጠቅሼ ወደ እናንተ እመጣለሁ እና የእግዚአብሔር ከተማ እንደገና ደግሞ ኢየሩሳሌም ትነሳለች። ሰይጣን ማንን አስነስቷል? ባቢሎንን አስነስቷል። እግዚአብሔር እዚህ ላይ ይወርድና ምን ይላል? ባቢሎን ይላቸዋል። እዚሁ ዘፍጥረት 14 18 ላይ የእግዚአብሔር ቃል ምን ይላል? መልከ ጼዴቅም የሳሌም ንጉሥ እንጀራና የወይን ጠጅ አወጣ፣ የልዑል እግዚአብሔርም ካህን ነበረ። ባረከውም አብርሃምን አለው፣ አብርሃም ለልዑል እግዚአብሔር የተባረከ ነው፣ ሰማይና ምድርን ለሚገዛ። እንግዲህ የሳሌም ንጉሥ መልከ ጼዴቅ መጣ። ሳሌም የሚለው ሰላም ማለት ነው። ኢየሩሳሌም ማለት የሰላም መኖሪያ የሰላም ማደሪያ ማለት ናት። እግዚአብሔር የሰላም ማደሪያ የሆነ እንግዲህ በእምነት ከጸደቅን ሰላምን እንያዝ የሚለው ሀሳብ አለ፣ ባለፈው ያነሳ ነው። የባቢሎን ከተማ ደግሞ የምን ከተማ ነው? ድብልቅልቅ። ሰላም አለው እንዴ? የግራ መጋባት ነው፣ የውዥንብር ነው፣ ግርታ ያለበት ነው። ስለዚህ ይሄ ጎራ እየቀጠለ ይሄዳል። መጨረሻ ላይም እግዚአብሔር ሕዝቡን ከባቢሎን እንደሚጠራ እናያለን።
እንዲያው ቅድም ከተነሳው ሀሳብ ላይ የእግዚአብሔር ልጆችና ምዕራፍ ዘፍጥረት ምዕራፍ 6 ላይ የሰው ልጆች የሚለው ላይ እንዲህ ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከነሱ ሚስቶች ለራሳቸው። ያኔ ከዛ በኋላ እግዚአብሔር ምን አለ? ከዚህ በኋላ መንፈሴ በሰው ልጅ ላይ አይሆንም ብሎ ሲናገር ይሄ የተበረዘው ነገር ምን ያህል አጸያፊ እንደሆነ ምንም half ግማሽ ወይም 99 ግማሽ እውነት 1% ውሸት ምናምን የሚባል ነገር የለም። ምንም እንደዚህ የለም። እግዚአብሔር ያኔ የኔ ናቸው የሚላቸው ወይም ደግሞ ክርስቶስን ተስፋ አሁን እኛ ክርስቶስ ሙቷል ብለን ነው ተስፋ የምናደርገው፣ ወደኋላ ነው። እነሱ ደግሞ ወደፊት እንደ አቤል ይሞትልናል ብለው ተስፋ የሚያደርጉ ህዝቦች ነበሩ በአንድ ወቅት። እነዚያ ህዝቦች በጨለማ መወረስ ሲጀምሩ፣ በውሸት መበረዝ ሲጀምር እግዚአብሔር ያኔ ምን አለ? አይ ከዚህ በኋላ በምድር ላይ ምንም የሰው ልብ እጅግ ክፉ ነው ብሎ ውሳኔ ወሰነ። ለምንድን ነው በዛ ጊዜ አንዳንድ መጽሐፎችን ሳነብ ያገኘሁት ምንድን ነው፣ እነዚህ የእግዚአብሔር ህዝቦች የውጭን አህዛብን የጣዖት አምልኮን ከእግዚአብሔር ውጭ የሆነ የመዳን መንገድን ለመኖር በቃ በዘላለም ለመኖር የሚያደርጉ አሁን ምዕራፍ 11 ላይ አይተናል። ወደ እግዚአብሔር ለመድረስ የሚያስቡት ሀሳብ አለ አይደል? በራሳቸው መንገድ ነው እያደረጉ ያሉት። ይሄንን እዚህ ላይ እግዚአብሔር እነዚህ ህዝቦች ግን በእግዚአብሔር መንገድ ክርስቶስን የሚጠብቁ ነበሩና ያ ሳይሆን ሲቀር ውሸት ሲበረዝ ከውጭ influence ሲደረግ እውነትና ውሸት ሲገናኝ እግዚአብሔር ምናል በቃኝ አለ። ምክንያቱም ምድርን ሲመለከት አንዳችን ብርሃን የሚመስል ነገር ክርስቶስን ተስፋ የሚያደርግ አልነበረም። ሁሉም በራሱ መንገድ የሚሮጥ ነው የነበረው እና ምን ያህል ይሄ እውነትና የውሸት መበረዝ ለእግዚአብሔር አጸያፊ ምንም የማያወላውል ነገር ነው። እግዚአብሔር በቃ የሚልበት ሁኔታ ነው የሚፈጥረው።
በጣም እንግዲህ ተመልካቾች ከኛ ጋር ቆዩ እንላለን። ከአፍታ ቆይታ በኋላ እንመለሳለን። ሀሳባችንን በዚሁ እያዳበርን እንሄዳለን። መልካም ጊዜ ይሆንላችሁ።
እሺ፣ ከአፍታ ቆይታ በኋላ ተመልሰናል ተመልካቾች። እንግዲህ ጥናታችንን ስንቀጥል ሳለ ይሄ ሁለቱ ጎራ እውነታ እንደሆነ ከመጽሐፍ ቅዱስ እያየን ነው የምንገኘው። ሀሳብን ከመቆጣጠር አልፎ ሰዎችን ከዛ በፊትም መላእክትን በኋላ ግን ዋናው አጀንዳ የነበረው universe ን የመቆጣጠር ጥረት ነው የተደረገውና ውብ የሆነችው የእግዚአብሔር ዓለም እንደታወከች እናያለን። ከዚህ የተነሳ በእግዚአብሔር ባልወደቁ ዓለማትም ጭምር ይሄ በጣም የሚያሳዝን ነገር እንደሆነ ወደ ምድርም ሲመጣ የሰው እንባ ለምን እያለ ሰው ብዙ ጊዜ ይጠይቃል። ይህን ተጋድሎ ሁለቱን ጎራ ምንጩን ካለማወቅ የተነሳና ሰው ሲሞት፣ ሰው ሲታመም፣ ሰው በሚያሳዝን ሁኔታ ሲገዳደል ማየት በጣም ብዙዎችን እያስለቀሰ ነው። ነገር ግን ይሄ የታላቁ ተጋድሎ ጭብጥ ከገባን መልሱን ካወቅና መፍትሄውንም ባለፈው እንደተነጋገርነው ካወቅን ብዙም ወደዛ ሀዘንና ትካዜ የሚወስድ ሳይሆን በደስታ እንደውም እግዚአብሔር ያደረገውንና ሊሆንም ያለውን እያሰብን የምንኖርበት ነው። እንግዲህ ይህንን ስንቀጥል ሳለ ይሄ ተጋድሎ ውስጥ የትኛው ጋ ነኝ፣ ምንስ የተለያዩ ነገሮችን ይይዛል የሚለውን እናያለን እና ይስሐቅንና እስማኤልን እናያለን። ይስሐቅ የአብርሃም በኩር ልጅ ተደርጎ ነው የተወሰደው። ምንም እንኳን እስማኤል አስቀድሞ የተወለደው እኮ ከአብርሃም እሱ ነው። እግዚአብሔር ግን ወራሽ እሱ አይደለም አለ። ምክንያቱም እስማኤል እንደማን ፍቃድ ነው የመጣው? እንደ ስጋ ፍቃድ፣ እንደ ሳራ መልካም የሚመስል ምክር፣ ነገር ግን በኋላ ችግር የፈጠረ ነው ትዳርና ቤተሰቡ ውስጥ። እስማኤልን ቀድሞ ቢወልድም አብርሃም፣ እግዚአብሔር ግን ይስሐቅን በኋላ በሁለቱ በሳራና በማን መካከል ነው ችግሩ የተፈጠረው? መጀመሪያ በአጋር፣ ከዛ በኋላ በይስሐቅና በእስማኤል ዘሮች መካከልም እናያለን። በጣም ለይስሐቅ ዘር የእስማኤል ዘር አስጨናቂ ሆኖ ተዋጊ ሆኖ የሚጋደል የሚያነድ ራሱንም የሚያጠፋ ሆኖ ነው የምናገኘው አንዳንዴና በኋላ ደግሞ ያዕቆብና ኤሳውንም እያለን እንሄዳለንና እነዚህ ሀሳቦች ላይ እኔ እዚህ ጋር እንደው ለእናንተ ብሰጥ ይሻለኛል። ሀሳቦችን እያንሸራሸርን እንሄዳለን።
ይሄ የይስሐቅና የአብርሃም ቤተሰብ ትልቅ ምልከታ አለው። በጣም ደስ የሚል እንትን ያለው እና እኔ በጣም ከሚገርመኝና አሁን ከዚህ ከተጋድሎ ጋር ተያይዞ ከመፍትሄው ጋር ተያይዞ እግዚአብሔር ምን እንዳለ እናያለንና እስማኤልና ይስሐቅ ሁለቱም የአብርሃም ልጆች ናቸው እንደተባለው እና ወራሽ የሚሆነው የትኛው እንደሆነ መጽሐፍ ቅዱሳችን ግልጽ ነው። ግን እዚህ ላይ ዘፍጥረት ምዕራፍ 22 አብርሃም ይስሐቅን ሊሰዋ ይዞት የሄደበት መንገድ እናያለን እና ምዕራፍ 22 ቁጥር 6 ላይ አብርሃም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው፣ እርሱም እሳቱን ቢላዋውን በእጁ ያዘ፣ ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆ ልጄ አለው። እሳቱን እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ብሎ እዚህ ላይ ይናገራል። እና ይስሐቅ የመጣው እንግዲህ እንደ እግዚአብሔር ተስፋ ቃል ነው አይደል እንዴ? ይስሐቅ የመጣው እንደ እግዚአብሔር ተስፋ ቃል ነው እና እዚህ ላይ ይስሐቅ እንደ መስዋዕት ለመሆን ተምሳሌትነት አለው አይደል እንዴ? እና ይስሐቅ ሲጠይቅ የመስዋዕቱን በግ ማን ያዘጋጃል ነው? እግዚአብሔር ያዘጋጃል ነው አይደል እንዴ ያለው። አሁን እዚህ ላይ ስንመለከት ይስሐቅ ማን ነው የሰጠው? እግዚአብሔር ነው። በመጨረሻ ጊዜ ተስፋ በቆረጡበት ጊዜ እነሱ ሞክረዋል እኮ አይደል? እስማኤል የመጣው ምንድን ነው? በቃ እግዚአብሔር ተስፋውን ቃል አልጠበቀም፣ እስኪ በቃ ልጅ እናግኝ ብሎ በራሳቸው መንገድ ሂደዋል። እግዚአብሔር ግን በጊዜው በሰዓቱ ባቀደው ጊዜ የመስዋዕቱን በግ እግዚአብሔር ያዘጋጃል። የመዳንን መንገድ እግዚአብሔር ነው የሚያዘጋጀው። ጎራችን ልንለይበት የምንችለውን ልንሰለፍበት የምንችለው መንገድ እግዚአብሔር ነው መንገዱ፣ ሌላ ምንም መንገድ የለም። እነሱ ግን ወራስ በራሳቸው መንገድ ልክ እንደ አዳምና እንደ ሔዋን ቅጠል እንዳገለደሙ ቃየል በራሱ በለፋበት በኮተኮተው ምን ባለው በቃ ይሄ ነው ብሎ እንዳመጣው እነሱ አብርሃምም እና ሳራም የራሳቸውን ነገር ምን ብለው ይዘው መጡ። እግዚአብሔር ግን የመስዋዕቱን በግ የዘገየ ቢመስላቸው ባረጁበት ጊዜም እንኳን የመስዋዕቱን በግ እግዚአብሔር ያዘጋ። ይሄ የመስዋዕቱ በግ ክርስቶስ ኢየሱስ ነው። ሌላ የዛ ተምሳሌት ግን ማን ነው? ይስሐቅ። እና ይሄንን በቤተሰብ ዙሪያ እንኳን እንዴት ጎራ እንዳለ እንደሚለይ እና አሁንም ለተመልካቾቻችን ለኛም የመስዋዕቱን በግ መከተሉ ነው መፍትሄው። ጎራችን ትክክለኛው ጎራ እዛ ጋር ነው እኛ ያለው። በዛ በግ ነው የተወለድነው፣ በዛ በግ ነው የተፈጠርነው፣ በዛ በግ ነው እንደገና ዳግም የተወለድነው። እግዚአብሔር በሰጠው በመስዋዕቱ በግ እዛ ጋር ነው ትክክለኛው ጎራ ያለው።
በጣም የሚገርመው በዚህ በገላትያ ምዕራፍ 4 ቁጥር 23 ላይ ግልጽ አድርጎ ያስቀምጠዋል። ምንድን ነው የሚለው? ነገር ግን የባሪያይቱ ልጅ እንደ ስጋ ፍቃድ ተወልዷልና የጨዋይቱ ልጅ ግን በተስፋው ቃል ተወልዷል ይላል። በተስፋው ቃል ተወልዷል እና በጣም በአሁን በእምነት ውስጥ ያለው ከፍተኛ ችግር ይሄ ነው። እንደ እግዚአብሔር ቃል የምንሄድ ከሆነ የእግዚአብሔር ተስፋና በእግዚአብሔር በተስፋ ባለው ጎራ ምድብ ነው የምንመደበው። ግን እንደ ስጋ ፍቃድ ግን የምናደርግ የራሳችንን የሰው ትምህርት የምንቀላቅል ከሆነ፣ የራሳችንን ትምህርት የምንቀላቅል ከሆነ፣ የሚመቸንን የሚያስደስተንን የእግዚአብሔር ቃል የማይለውን መንገድ የምንሄድ ከሆነ እንደ ስጋ ፍቃድ የሆነ ነው። ይሄ ደግሞ ከሌላ ጎራ ነው። አሁን በጣም አድርጎ የሚያሳስበው ነገር ዓለማዊ የሆነ ወይም እግዚአብሔርን የማይከተል ጨርሶ የለየለት በጨለማ የሚመላለስ አንድ ጎራ አለ። አይ እግዚአብሔርን የሚከተል ሌላ ጎራ አለ። እንደዚህ ቢሆን የሚለየው ጥሩ ነበረ። አሁን ግን በጣም አሳሳቹ ነገር ምንድን ነው? እግዚአብሔርን እንከተላለን፣ ነገር ግን እንደ ስጋ ፍቃድ የራሳችን ምኞት፣ የራሳችን የአምልኮ ስርዓት፣ የራሳችን የአምልኮ መንገድ እግዚአብሔር ያለውን ትተን በራሳችን እና እንደ ስጋ ፍቃድ። የሚገርመው ነገር እኮ ለአብርሃም እግዚአብሔር ቃል ሰጥቶት ነበር። ቃሉ ደግሞ የተስፋው ልጅ ከወገብህ ላይ ይወጣል ብሎት ነበረ። ግን ይህንን በእምነት መቀበል ትቶ ጊዜው እያለፈ በሚሄድበት ጊዜ፣ በሸመገለ ጊዜ እንደውም በመጨረሻ መጥቶ እግዚአብሔር ለአብርሃም በዘርህ አሕዛብን እባርካለሁ ምናምን ብሎ ሲነግረው እንደውም አብርሃም እንዴ አሁን ከዚህ ከሞተ ሰው ከሸመገለ እንዴት ነው ባለቤቴም እንደዚህ ከሆነች ሊሆን አይችልም አለ። ኧረ ይሆናል ሲለው በቃ አሾፈ፣ ሳቀ። ሳራም እንዲሁ ሳቀች፣ አይሆንም ብለው። ስለዚህ አሁን የእግዚአብሔርን የተስፋ መንገድና ትክክለኛውን የእግዚአብሔርን የተስፋ ቃል ተስፋ ከማድረግ ይልቅ የራሳቸውን ብልሃት፣ አቋራጭ መንገድ ብዙ ጊዜ በእምነት ውስጥ እግዚአብሔር ካለው የበለጠ አቋራጭ መንገድ ስንከተል ወደ ጥፋት የምናመራው በዚህ ምክንያት እንደሆነ እናያለን።
እውነት ነው። ከነዚህ ብዙ ሀሳቦችን እንማራለን። አሁን ወደ ይስሐቅና እስማኤል ተመልክተናል። ያዕቆብና ኤሳውን ስናይ ገና ካወላለዳቸው ገና በእናት ማህፀን እናታቸው ማን ነበረች? ርብቃ ነበረች። ተጋድሎ ነበረ። አንዱ አንዱን ይሄ ነገር እንደው ምንድን ነው አለች። እንደው ቃሉን ለማንበብ ከጊዜ አንጻር መጽሐፍ ቅዱስ ላይ እናገኘዋለን። ሁለት ህዝብ ነው በሆድሽ ያለው የተባለችው። ሁለት ጎራ አለ፣ ሁለት ትውልድ አለ፣ ሁለት ህዝብ አለ።
ሁለት ህዝብ ነው።
አንድ ምንጭ፣ አንድ ማህፀን፣ አንድ ሆድ። በጣም ይገርማል። አሁን በኋላ እናየዋለን። ብዙ ጊዜ ለክርስትና ጠላት ተደርጎ የሚወሰደው ከክርስትና ውጭ ያለ ሃይማኖት፣ ከክርስትና ውጭ ያለ እንቅስቃሴ፣ ንቅናቄ ይባላል። የክርስትና ግን ትልቁ ጠላት ሐሳዊ ክርስትና ነው። ክርስቶስ አለ፣ ሐሳዊ ክርስቶስ አለ። ክርስቶስ አለ፣ ጸረ ክርስቶስ አለ። ስለዚህ ከአንድ ምንጭ የሆነና ነገር ግን ውሸትና እውነትን በመደባለቅ ያንኑ ጥሩ ዘር መጥፎ በማድረግ ነው ሴጣን የሚሰራው። ይህንን በደንብ ማወቅ ይገባናል። እና ከዚህ ጋር ተጋድሎ እየተፋፋመ ሲሄድ ምንድን ነው የምናየው? ወደ እስራኤልና ወደ አሕዛብ እንመጣለን። እንግዲህ ያዕቆብ ታገለ ከእግዚአብሔር ጋር። እንግዲህ ወደ ያዕቆብና ወደ ኤሳው ስንሄድ ያዕቆብም በራሱ መንገድ ልክ እንደ ሳራና አብርሃም ስምምነት በአጋር ምክንያት እስማኤልን ለማምጣት እንደሞከሩት ያዕቆብና ርብቃም ከእናቱ ጋር ተስማምተው የእግዚአብሔርን ሀሳብ ለመፈጸም ሄደዋል። ይሄ ኃጢአት እየተደጋገመ ይመጣል። በጣም አይገርማችሁም? እግዚአብሔር ቃሉን ተናግሯል። በእምነት መጠበቅ እኛም ያስፈልገናል። ይህም እኮ የእኛም ተጋድሎ ነው። ዛሬ ለተመልካቾቻችንም ተጋድሎ ነው። እግዚአብሔር በቃሉ የተናገረው በመንፈስ ቅዱስ ያሳሰበን ነገር አለ። ያንን ነገር መጠበቅ፣ ተስፋ ማድረግ፣ በትዕግስት መቆየት ሲገባ በራስ መንገድ የመሄድን ነገር ብናቆም ከሃይማኖት አባቶቻችን ብንማር የሚለውን ማስቀመጥ ይቻላል። እና በኋላ እስራኤል ተባለ ያዕቆብ። እግዚአብሔር ከብዙ ተሞክሮ በኋላ ባህሪውን ቀየረ። በኋላ ግን እስቲል እስራኤል የበኩር ልጄ ነው ይላል እግዚአብሔር። እንደውም ልቀቅ ፈርዖንን አለው። ከዛ በኋላ አሕዛብ ይለዋል መጽሐፍ ቅዱስ ሌላውን ሕዝብ። ይሄ ወደ አዲስ ኪዳን ይመጣል። ወደ አዲስ ኪዳን ሲመጣ አሁንም የእግዚአብሔርን ልጅ ኢየሱስ ክርስቶስን በጉን የሚከተሉ አሉ። ወደሚሄድበት ሁሉ ደግሞ የራሳቸውን ፍቃድ የሚከተሉ አሉ። አሁን እዚህ ጋር የእምነትም ጉዳይ ይመጣል። አንድ ሀሳብ ላንሳና አንድ 5 ደቂቃ ነው የቀረንና በዕብራውያን ምዕራፍ 11 ቁጥር 4 ምን ይላል? አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ፣ በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት ይልና እምነት ከአቤል ዘንድ የወጣው በእግዚአብሔር ዘንድ ተቀባይነት፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። የእግዚአብሔር ሕግ የእግዚአብሔር ቃል ነው። የእግዚአብሔር ትንቢት፣ እነዚህ ነገሮች ይመጣሉ። አሁንም ከእግዚአብሔር ቃል ጋር ብቻ መስማማት፣ መጠማጠም፣ በዛ ማምለጥ ይሆንልናልና ትንሽ ሀሳብ ጨማምረን ወደ ድምዳሜው እንሄዳለን።
ምናልባት ይሄ የመጨረሻ ቴዲ የምጨምረው ካለ የመጨረሻ ሀሳብ ሊሆን ይችላል። በራእይ ምዕራፍ 14 ላይ ያለው ሀሳብ አለ እና አየሁም አለ ባለራእይ ዮሐንስ ነው የሚያየው። እነሆ በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። በጉ ከሱ ጋር ያሉ ጎራ ከሱ እሱን የሚከተሉት አሉ እና ትክክለኛው ጎራችን ይሄ ነው። ተመልካቾቻችንም እንዲያውቁ የምፈልገው እኛ እስራኤሎች ነን፣ ዘመናዊ እስራኤሎች ነን። ገና እግዚአብሔር ሲፈጥረን በክርስቶስ ነው የፈጠረን። የክርስቶስ ጎራዎች ነን እንጂ ከክፉ የተሰለፍን ጎራዎች መሆን የለብን። ይሄ ገና ዓለም ሳይፈጠር በልቡ ያሰበልን እንዳንሞት እንዳንጠፋ እግዚአብሔር ስቃይ፣ ችግር፣ መከራ ካለበት ጎራ እንድንሰለፍ አይደለም እቅዱና ፈቃዱ። ፈቃዱ በጉ ባለበት በዛ ከሱ ጎራ እንድንሆን፣ ሕይወት ካለበት፣ ሰላም ካለበት፣ ፍቅር፣ ደስታ፣ አንድነት ካለበት ጎራ የተሰለፍን ያንን ደግሞ ያጸናው በክርስቶስ ኢየሱስ።
ልክ ነው፣ ልክ ነው።
አንድ ወደ መጨረሻ ስንሄድ በመጨረሻም ዘመን እንደዚህ ሁለት ጎራ ነው የሚሆነው እና ሁለት ጎራ ይሆናል። መጽሐፍ ቅዱስ በራዕየ ዮሐንስ ወንጌል በራዕየ ዮሐንስ ላይ በመጨረሻው መጽሐፍ ላይ ምዕራፍ 14 ላይ እንደሚናገረው አውሬውና የአውሬውን ምስል የሚከተሉ በአንድ ጎራ፣ በጉንና የበጉን የእግዚአብሔርን ማኅተም የሚቀበሉ በሌላ ጎራ ይሆናል እና ማስጠንቀቂያ ይናገራል መልአኩ። በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል ቁጥር 6። ቁጥር 7 ላይ በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርም ስጡት፣ ሰማይና ምድርን ባህርን የውሃን ምንጮች ለሰራ ስገዱ ብሎ ማስጠንቀቂያ ለእግዚአብሔር ብቻ ስግደት እንዲደረግ። ቁጥር 8 ላይ ሁለተኛው መልአክ ደግሞ አሕዛብን ሁሉ የዝሙት ቁጣ ጠጅ ያጠጣችው ታላቂቱ ባቢሎን ወደቀች፣ ወደቀች፣ ወደቀች እያለ ተከተለው ይላል እና ከዛ ሶስተኛው መልአክ ደግሞ ለዚህ ለባቢሎንና በእሷ ለሚሰራው ለአውሬው ለምስሉ የሚሰግዱ በግንባራቸውም በእጃቸውም ምልክቱን የሚቀበሉ ቢኖር በቁጣው ከእግዚአብሔር በሚወርደው ቁጣ እንደሚወርድባቸው ይናገርና ቁጥር 12 ላይ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስን በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው ይላል እና በቃ ይሄ ነው መንገዱ ይላል እና በመጨረሻም በጉ እና አውሬው፣ ንጽሕቱ ሴት እና ባቢሎን የምትባለው ሁለት ጎራ እንዳለ እናያለን። ከዚህ ውጪ ሊሆን አይችልም እና ይሄ ነው ማጠቃለያው የሚሆነው።
በጣም ጥሩ። እግዚአብሔር የተመሰገነ ይሁን። ተመልካቾቻችን ወደ ፍጻሜው መጥተናል። አንድ ነገር በጣም የሚደንቅ ነው። አሁን በዓለማችን ላይ ዓለምን አንድ የማድረግ globalization የሚል ሀሳብ አለ እና ልዩነት አያስፈልግም፣ መስማማት አለብን፣ ወደ አንድ ጎራ፣ እንደውም ድንበሮች፣ አዋሳኝ ክልሎች ሁሉ ጠፍተው በንግድ መተሳሰር አለብን፣ አንድ ኢኮኖሚ፣ አንድ የፖለቲካ ማህበረሰብ፣ አንድ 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 የሚባል ነገር ነው የሚነገረው። ነገር ግን አሁን የተመለከትነው ሁሉ ይሄ ትክክል እንዳልሆነ ይነግረናል። እኛ አሁን የምንከፋፍል ልዩነት የምንፈጥር ሰዎች ሆነን ሳይሆን እዚህ ጋር ያለነው መጽሐፍ ቅዱስን እያጠናን ነው። መጽሐፍ ቅዱስ ግን ሁለት ጎራ ይኖራል ነው። ምርጫ የምናደርግበት ጊዜ መጥቷል ነው በዋናነት። ስለዚህ ሴጣን ይህንን ስለማይፈልግ በግሎባሊዝም ሀሳብ ውስጥ የሚሰራው ምንድን ነው? ዓለምን ወደ አንድ ማምጣት፣ ከዚህ ከእሱ ሀሳብ ጋር የማይስማማውን ምን ማድረግ፣ ልክ አሁን በኢላማ እኮ አንተ ተኩሰህ ስትመታ መጀመሪያ ጠላትን ምንድን ነው የሚያደርገው? አንድ ሰው ኢላማ ውስጥ ነው የሚያስቀምጥ፣ መለየት ነው። ለመለየት ነው። Polarization ልዩነቱን በደንብ ለማየት ነው የሚፈልገው፣ ለማሳየትም ለራሱ ወኪሎች ማለት ነው። ይህ ግን አይሆንም። ዓለም አንድ ሆና አታውቅም። ነገስታት ሞክረዋል። እነ ባቢሎን ሞክረዋል። እነ ናፖሊዮን ቦናፓርቴ ሞክረዋል። በዓለም አቀፍ ደረጃ ባሉ ድርጅቶች ተሞክረዋል። ይሄ ግን አይሆንም። ነገሩን መንፈሳዊ ነገሩን አይተን እኛም ከማይሆን ነገር ጋር ብዙ ጊዜ ባናሳልፍና ወደ እግዚአብሔር ሀሳብ ብንመጣ የሚለውን ነው።
እንደ ለመጨረሻ ምዕራፍ 18 ራእይ ምዕራፍ 18 ቁጥር 4 ላይ እግዚአብሔር ከሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ ብሎ እግዚአብሔር ጥሪውን ያቀርባል። በመጨረሻ በተለይ አሁን ባለንበት ከባቢሎን ነው ውጡ፣ ውዥንብር ካለበት፣ ሐሰትና እውነት ከተደበላለቀበት፣ የበግ ለምድ ለብሰው ተኩላዎች ከሆኑ፣ ወይም ደግሞ እዚህ ላይ ከኃጢአቷ እንዳትተባበሩ፣ ኃጢአትን ከመስራት፣ የኃጢአት ሕይወት ሞት ከሚያመጣ ከነዚህ ነገሮች እግዚአብሔር ምን እያለ ውጡ፣ ወደ እኔ ኑ፣ ሕይወት ወደ ሆንኩት ወደ እኔ ኑ ብሎ እግዚአብሔር ወደዚህኛው ጎራ የእግዚአብሔር ቃል ክርስቶስ ምድር ላይ በነበረ ጊዜ ተናግሯል። በግና በጉን በቀኙ ፍየሉን በግራው አስቀምጧል። ሁለት ጎራ አለ። ያ ደግሞ የሚለየው በዚህ በመጨረሻ ጊዜ ከኃጢአት ጋር የሚተባበሩ፣ በኃጢአት የሚቀጥሉ፣ በኃጢአት ውስጥ የሚኖሩ መጨረሻ ላይ ምን ይላል? ጻድቁ ይጽደቅ እርኩሱ ይርከስ ብሎ እግዚአብሔር ድምዳሜ ያለ። ጻድቁ በጻድቁ ጎራ ይሰለፋል፣ እርኩሱ በእርኩሱ ጎራ ይሰለፋል። ስለዚህ በዚህ በመጨረሻ ጊዜ ከበጉ ጎን እንድንሆን ከዛ ውጡ እያለ እግዚአብሔር ጥሪ እያቀረበ ነው።
ጥሪያችን ይህም ነው። ሌላ የሚጨመር ነገር የለም። ክርስቶስ ኢየሱስ ተጋድሎን አሸንፎ የሄደውን ሁሉንም ተፈጸመ ብሎ የፈጸመውን በመያዝ በዚህ ተጋድሎ እኛም አሸናፊዎች መሆን እንችላለን። በሚቀጥለው ጊዜ ከሌላ የጥናት ርዕስ ጋር እንቀጥላለን። ተመልካቾቻችን ከኛ ጋር ስለቆያችሁ እናመሰግናለን። መልካም ጊዜ በያላችሁበት ይሆንላችሁ።
ደስ ይበለኝ ሐዘን ይራቅልኝ፣ እግዚአብሔር ይወደኛል። አምላካችን አባት ከሆነልን ስለ ልጁ እርሱ ያስባል። በየደቂቃው የደረሰኝን አባቴ በፍቅሩ ልኮታል። በየቀኑ የሚጠቅመኝን ደስታም ሐዘንም ያካፍላል። ጩኸቴን ሊሰማ አይሰለችም፣ ሸክሜንም ያነሳልኛል። በድካሜ ከኔ ዘንድ አይለይም፣ ስሙም መካር ኃያል ይባላል። ክቡር ገንዘቡ እንዳይጠፋበት እርሱ ራሱ ይጠነቀቃል። እንደ ቀኑም ኃይሉ ሊሆንለት አስተምረን።